የሳርዬ ጉድ የሬሳ ሳጥን እያስተዋወቀች ነው። ሳሪ ንጉዱ።
ነፍሷን ይማረውና አያቴ ምን ትል ነበረ? ውሻዬ ቡች ቡች እንቼ ጤፍ እንጀራ፣ ወዳጅ መስሎ ጠላት የሴት ባለንጀራ ትላለች። Anyway፣ ሰምና ወርቁን ለእናንተ ትቼዋለሁ። አንዳንድ ሰዎች አላችሁ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሉሉ የካሊድ እናት ኢትዮጵያ ቤተሰቦች በሙሉ ሰላም ናችሁ? እንዴት ናችሁ? እኔ الحمد لله رب العالمين እኔ ሰላም ነኝ። እናንተ እንዴት ናችሁ? ዛሬ በአስደናቂ ዛሬ ማፊ ሳርዬን ምን እያላት ነው? ማፊና ሳሪ ዛሬ ጦርነት ላይ ናቸው። እስኪ አብረን እዚች ጋር እንከታተላቸው ማለት ነው። የለ ማፊ እና ሳሪ ቀጥሉ።
Hello።
ወዬ።
ሳሪ፣ እንዴት ነሽ?
እግዚአብሔር ይመስገን። እንዴት
አንቺ እሱ ስልክ ስደውል በቃ አታነሽማ።
እንዴት አላወቅኩም እንዴ?
እሺ ሰላም ነኝ። ኧረ በስመ አብ፣ እንዴት ነሽ ግን? ለማንኛውም
አለሁ እግዚአብሔር ይመስገን።
ችግር ድምጼ ግን አይታወቅም።
ማፊዬ እንዴት ነው ወንድሜ?
ሰው ሁሉ ወዲያው ነው ድምጼን የሚያውቀው። እንዴት ነሽልኝ?
እውነት ያው ተደዋውለን ስለማናቅ ነው። እንዴት ነህ?
አለሁልሽ ሳርዬ። በጣም ለጥብቅ ጉዳይ ፈልጌሽ ነበርና።
ምን ነው ማፊዬ፣ በሰላም?
አይ እዛ በጣም ብዙ ሰው ስለሚያይሽ ዱባይ ላይ ብዙ ነገር ስታስታውቂ አንቺ ፋሲካ ብዙ ነገር ላይ ደግሞ በጣም ታማኝነትሽ ደግሞ ዱባይ ላይ በጣም ብዙ ሰው ይወድሻል እና እሱን ተመርክዘን አንድ ስራ እንድንሰራ ነበር።
ምንም ችግር የለም ማፊዬ፣ የምችለው ከሆነ ኧረ ችግር የለም ወንድሜ።
አሁን ታውቂያለሽ እንግዲህ ዱባይ በጣም ሰልጥናለች፣ ዘመኑም ደግሞ ረቋል። አንቺም እሱን ደግሞ understand ታደርጊውና እኛው እንድንሰራ ያሰብነው ባለ ሀብቶች ነው ያናገሩኝ። ከዱባይ ብዙ ኢትዮጵያኖች ስለሚኖሩ already ዱባይ ሌላ ኢትዮጵያ ሆናለችና እንደ የሬሳ ሳጥን ማስታወቂያና ሬሳ ሜካፕ ማስዋብ ብንሰራ እናንተ ደግሞ ማስታወቂያውን ብትሰሩት ብዬ ነው።
ምን አልክ ማፊ?
ማለት የሬሳ ሳጥንና ሬሳ ማስዋብና ሬሳውን ሜካፕ መስራት እያስተዋወቃችሁ ብትሰሩልኝ።
ማፊ በስመ አብ በል እንዴ! ምን ሆነህ ነው? ምን አይነት ጥያቄ ነው የምትጠይቀኝ? ምንድን ነው የሬሳ ሳጥን ማለት? እዚህ የሞቱ እህቶች እና ወንድሞቻችንን ኧረ ማፊ በእናትህ ምን ሆነህ ነው?
አይደለም እኮ ምን አሁን እኮ ዘመኑ ረቋል። ሬሳውን ማስዋብ ነው ሜካፕ። አንቺ ማስታወቂያውን ነው የምትሰሪው።
ማፊ በእናትህ ኧረ የምን ማስታወቂያ በመቤቴ እንዴ! ምን አስበህ ነው አንተ? ወይኔ እኔ እውነት እንደዚህ አልጠብቅህም እንዴ! ስንት እህቶቻችን እንደዚህ እየጠሩ የሬሳ ሳጥን ማስታወቂያ ምናምን ትላለህ እንዴ ማፊ? ኧረ በመቤቴ እንዴ! አንደኛ ይሄ በእምነት ራሱ አይፈቀድም። ሁለተኛ እንደገና ምን አስበህ ነው አሁን አንተ እንደዚህ? እኔ ስንት ሰው በሚያቀኝ አሁን የሬሳ ሳጥን ማፊ፣ እውነት በጣም እንደዚህ አይነት ነገር በጣም ያሳፍራል። እንዴት እኔን አስበህ ጠየቀኝ?
ኧረ ሳሪ ሳሪ ኧረ ካስከፋሁሽ ይቅርታ።
ስንት ሰው አለ አይደል እንዴ ቲክቶክ ላይ?
እኔ እኮ አይ እንደው
ኧረ ማፊ በእናትህ በል በል በል። ኧረ ሰላም ዋል። ምን አይነት ነገር ነው? ሰው ሁሉ ጤነኛ አይደለም እንዴ?
ሳሪ ይኸውልሽ፣ ሳሪ፣ ኧረ ሳሪ፣ ኧረ አስታርቁኝ፣ ኧረ ሳሪን አስታርቁኝ። ቆይ ትደውልላት በውስጥ። ኧረ ንገሯት prank ነው።
ተበላሻ በል እንግዲህ ዘግታ ወጣለች። እንግዲህ ማፊ ቻለው። እሺ እኔ የለሁበትም፣ አንተ ቻለው። ማፊ እንግዲህ ቻለው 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 ሳሪን ማለት ነው። ሳሪ ዛሬ በ prank መጥቷል ወንድማችን ማፊ ቀጥልበት፣ እኛም አብረን።